አክብሮታዊ ሰላምታችን በያላችሁበት የደረሳችሁ የተወደዳችሁ የሸገር ታይምስ ቤተሰቦች በያላችሁበት ሰላም ከእናንተ ጋር እንዲሆን ተመኘን። የሸገር ታይምስ ዕለታዊ የመረጃ ጥንቅራችን እነሆ ተጀመረ። አንድ ልዩ መረጃ በተከታዩ የመረጃ ጥንቅራችን እናስደምጣቸዋለን። በዚህ ጥንቅራችን ከሰሞኑ ሁለት ታዋቂ ሰዎች በማህበራዊ ትስስር ገጾች ላይ ሲፋጠጡ ተስተውለዋል። በዚህ ፍጥጫ በአዲስ አበባ የተለያዩ አደገኛ ወንጀሎችን በተለይም ደግሞ በህወሓት የቀድሞ አመራሮች እንደዚሁም ከድርጅቱ ጋር ግንኙነት አላቸው የሚባሉ ባለሀብቶች በከተማዋ እየፈጸሙት ስላለው የተለያዩ ትውልድ ገዳይ የንግድ እንቅስቃሴዎች በተመለከተ መረጃ በማውጣት የሚታወቀው ጋዜጠኛ አርአያ ተስፋ ማርያም ከዚህ መረጃው ጎን ለጎን የአንዲትን እውቅ አርቲስት ስም ጠቅሶ መረጃ ይፋ አድርጎ ነበር። ከፌዴራል ፖሊስ በይፋ አገኘሁት ባለው አስተማማኝ መረጃ ቫርዳስ በተሰኘ ቦሌ አካባቢ በሚገኝ አንድ የምሽት ክበብ ውስጥ ወጣቶች የአደንዛዥ እጽ እንዲጠቀሙ የእጽ ዝውውር የሚካሄድበት፣ ከዚህ ባለፈ ሴቶችም ለሽያጭ በይፋ የሚቀርቡበት ቤት ነው። ይህ ቤት ደግሞ በታዋቂዋ አርቲስት እፀ ሕይወት አበበ ባለቤትነት የሚተዳደር ነው ሲል መረጃውን ይፋ አድርጎ ነበር። ከዚህ መረጃ ይፋ መሆን በኋላ አርቲስቷ እፀ ሕይወት አበበ በይፋ ከ4 ዓመታት በፊት ድርሻውን ወይንም ሼሩን አሳልፌ በሸጥኩት ቤት ውስጥ ስሜ ያለ አግባብ ጠፍቷል፣ እከሳለሁ የሚል እንድምታ ያለው መረጃ በይፋ የማህበራዊ ትስስር ገጿ ላይ አጋርታለች። ከኢትዮጵያዊ እናት፣ ከኢትዮጵያዊ ሴት፣ ከልጆች እናት ይጠበቃል የማይባል ነውር አድርጌያለሁ ተብዬ ስሜ ጠፍቷል የምትለው አርቲስቷ ጉዳዩን በሕግ ይዤዋለሁ ስትል በይፋ መረጃውን አውጥታለች። ምንም እንኳን አርአያ ተስፋ ማርያም መረጃውን ከፌዴራል ፖሊስ ነው ያገኘሁት፣ ነገር ግን ስለ መረጃው ማስተካከያ ሰጥቻለሁ። ባለቤትነቱ የዕፀ ሕይወት አይደለም፣ ነገር ግን ለማስታወቂያ ወይንም ለ marketing ሲባል አሁንም ድረስ ቤቱ የሚጠራው የዕፀ ሕይወት አበበ ቤት ነው ተብሎ ነው ሲል መረጃውን ሰጥተዋል። ይህንን ጉዳይ በተከታዩ ጥንቅራችን እንመልከተው። አስቀድመን አርቲስት ዕፀ ሕይወት አበበ ስለ ጉዳዩ ወደ ሕግ መሄድ የሰጠችውን ማብራሪያ እንደሚከተለው እናድምጥ። አቶ አርአያ ተስፋ ማርያም በተባለ ግለሰብ ምንም ግንኙነት በሌለኝ ጉዳይ ስሜን ጠቅሰው ባደረሰብኝ የስም ማጥፋት ግፍ ላይ ከጎኔ ለሆናችሁ አድናቂዎቼ፣ ወዳጅ ዘመዶች በሙሉ እግዚአብሔር ይስጥልኝ አክብርልኝ ማለት እወዳለሁ ባይ ነች አርቲስቷ ዕፀ ሕይወት አበበ። ከተጠቀሰው የምሽት ክበብ ጋር ምንም አይነት ግንኙነት የሌለኝ ሲሆን ከዓመታት በፊት የሬስቶራንትና ካፌ ስራ እየሰራበት የነበረ ሲሆን ቤቱን ለቅቄ ከወጣው 4 ዓመት በላይ ሆኖኛል ባይ ነች። ምንም እንኳን ይህንን የሐሰት ወሬ ያቀረበው ግለሰብ ምግባሩ ስህተት መሆኑን በይፋ ቢያምንም ይቅርታ ለመጠየቅ ግን ፍላጎት እንደሌለው አሳውቋል ባይ ነች። መረጃውን አገኘሁት ብሎ የጠየቀው የፌዴራል ፖሊስ ወንጀል ምርመራ ክፍል ለደረሰብኝ የስም ማጥፋት ወንጀል ተባባሪ ነው ሲል በይፋ ተናግሯል የምትለው አርቲስቷ ዕፀ ሕይወት አበበ ፍትህ እንዴት እንደጎደለባቸው በማብራራት የሚዲያ ወይንም የማህበራዊ ትኩረት ያገኙ እንደ ጋዜጠኛ አርአያ ተስፋ ማርያም ያሉ ዘመንተኛ ግለሰቦች በጠራራ ፀሐይ የሰው ሕይወት የሚያበላሽ የተቀነባበረ የሐሰት ወሬ የሚያናውዙበት ነፃ ሚዲያ አግኝተው ኃላፊነት በጎደለው መልኩ የልጆችን የቤተሰቦችንና የወዳጅ ዘመዶችን ስነልቦና እንደዚሁም ማህበራዊ ግንኙነት በሚጎዳ መልኩ ለፈጸመው ወንጀል ተጠያቂነት መኖሩን ያውቅ ዘንድ ጉዳዩን በሕግ መያዜን በይፋ አሳውቃለን ያለችው አርቲስቷ ዕፀ ሕይወት አበበ ከሙዚቃ ክሊፖች፣ ዳንሶች፣ የሞዴልነት እንቅስቃሴ፣ የቴሌቪዥን ተከታታይ ድራማዎች፣ ፊልሞች እንደዚሁም በሌሎች የንግድ እንቅስቃሴዎች ላይ የምትታወቀው አርቲስት ዕፀ ሕይወት አበበ በጉዳዩ ላይ የሰጠችው ማብራሪያ ሲቀጥል ግለሰቡ ከፌዴራል ፖሊስ መረጃ አገኘሁት ብሎ ያራመደውን ወይም አገኘሁት ብሎ ያሰራጨውን ህገወጥ ምግባራት ሁሉ አብዝቼ የምኮንነውና የምጸየፈው ከሃይማኖቴም ከባህሌም ሆነ አስተዳደጌ ጋር ፈጽሞ የማይሄድ፣ ሌላው ቢቀር ከእናትነቴ ጋር ፈጽሞ አብሮ የማይሄድ የምታገለው ነውር ምግባር ነው ብላለች። በስተመጨረሻም ይሄ ያሉባልታ ወሬ እንደተወራ እውነቱን እስክትረዱ ድረስ ቁጣችሁን ለገለጻችሁ የአገሬ ልጆች በሙሉ በንዴታችሁ ውስጥ ያለውን ተግሳጽና ተቆርቋሪ ስላየሁ እኔን በነውር ቦታ ላለማየት ከመሻት የተነሳ እንደሆነ ወስጄው በሙያዬ በበለጠ ኃላፊነትና ትጋት እንድሰራ ብርታት ሆኖኛልና አመሰግናለሁ ባይ ነኝ። እግዚአብሔር አምላክ ሀገራችንንና ሕዝቦቿን ከክፉ ይጠብቅ፣ አሉባልተኛ ግለሰቦችም ልቦና ይስጣቸው የሚል መልእክት ነው ያስተላለፈችው አርቲስቷ ዕፀ ሕይወት አበበ። ጋዜጠኛ አርአያ ተስፋ ማርያም ስሜ ጠፍቷል የሚል ግለሰብ ካለ መክሰስ ይችላል የሚል ምላሽ ሰጥቶ መረጃውን ማስተካከያ አድርጌያለሁ። ነገር ግን ቤቱ ለማስታወቂያ ሲባል አሁንም ቫርዳስ ሆቴል የአርቲስት ዕፀ ሕይወት አበበ ምሽት ክበብ ተብሎ እንደሚጠራ ማስተባበያ ሰጥተዋል። መረጃውንም ከፌዴራል ፖሊስ ወንጀል ምርመራ እንዳገኘ የፌዴራል ፖሊስም በስፍራው በቦታው ተገኝቶ በአንድ ምሽት ድንገተኛ ፍተሻ አድርገው በስፍራው አደንዛዥ እጽ ሲጠቀሙ እንደዚሁም ሴቶችን ለገበያ ለሽያጭ ሲያቀርቡ የተገኙ ግለሰቦችን በቁጥጥር ስር እንደዋለ ተናግሯል። ይህንን መረጃ ልክ እንደ ሌሎቹ የብሔራዊ ደህንነት መረጃዎች ሁሉ ከታማኝ የኢትዮጵያ የጸጥታ ኃይሎች እንዳገኘው የተናገረው አርአያ ተስፋ ማርያም የአርቲስቷን ስም ጠቅሶ ላሰራጨው መረጃ ግን በይፋ ይቅርታ አልጠየቀም። ይልቁንስ ስሜ ጠፍቷል የሚል አካል ካለ መክሰስ ይችላል የሚል ምላሽ ነው የሰጠው። የኢትዮጵያ የማህበራዊ ትስስር ገጾች ምንም እንኳን የሕግ ማዕቀፍ ባይወጣላቸውም ግለሰቦች በስም ማጥፋት ወንጀል በኢትዮጵያ ፍትሐ ብሔር ሕግ ጉዳያቸውን ወደ ሕግ መውሰድ የሚያስችል የሕግ አግባብ እንዳለ የዘርፉ ባለሙያዎች ይጠቅሳሉ። የአርቲስት ዕፀ ሕይወት አበበና የጋዜጠኛ አርአያ ተስፋ ማርያም ፍጥጫስ ወዴት ያመራል? በትግራይ ክልል ወታደራዊ ዘመቻ፣ በአዲስ አበባ የተለያዩ ህገወጥ የንግድ እንቅስቃሴዎች ጋር በተያያዘ የተለያዩ በርካታ መረጃዎችን በማውጣትና በማህበራዊ ትስስር ገጾች ዘንድ እውቅና ያገኘው አርአያ ተስፋ ማርያም በቅርቡ የትግራይ ቴሌቪዥን ወደ አዲስ አበባ መጥቶ ከአዲስ አበባ ስርጭቱን ሲጀምር በጠቅላይ ሚኒስትር አብይ አህመድ አማካኝነት ተሽሞ የጊዜያዊ የቴሌቪዥን ጣቢያው አስተባባሪ ሆኖ ሲሰራ እንደነበር ይታወሳል። ነገር ግን ከጥቂት ሳምንታት በኋላ በአዲስ አበባ ስርጭቱን ጀምሮ የነበረው የትግራይ ቴሌቪዥን በፍጥነት ስርጭቱን በማቋረጥ ወደ ትግራይ ክልል እንደተወሰደና ጋዜጠኛ አርአያ ተስፋ ማርያምም ከኃላፊነቱ ከተነሳ በኋላ ቀድሞ የተለያዩ መረጃዎችን ወደሚያወጣበት የሚዲያ አማራጭ እንደተመለሰ ይታወሳል። ያም ሆነ ይህ በባርዳስ ሆቴል ምክንያት የተቀሰቀሰው የጋዜጠኛ አርአያ ተስፋ ማርያምና አርቲስት ዕፀ ሕይወት አበበ ፍጥጫ ወዴት ያምራ ይሆን? በሕግ ይፈታል? በሽምግልና ይፈታል? ወይንስ ሌሎች አማራጭ ይኖራሉ? የጋዜጠኛው የመረጃ ደንበኞች እንደዚሁም የአርቲስቷ የጥበብ አድናቂዎች በጉጉት የሚጠብቁት መረጃ ወይንም ጉዳይ ሆኗል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ ልዩ መረጃ ጥንቅራችን የሰማችሁትን ይመስላል። ስላደመጣችሁን አመሰግነን። በያላችሁበት ሰናይ ጊዜ ይሆንላችሁ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች አሁንም like፣ share እንድታደርጉ በአክብሮት ጋብዘናል። ሸገር ታይምስንም በያላችሁበት subscribe አድርጉ። ልዩ ልዩ መረጃዎች ይደርሷችኋል። በድጋሚ በያላችሁበት ሰላም።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።